ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ ብቅ የሚለው ኪያ ሾው ጀምሯል። የባለፉት ሳምንታት ፕሮግራማችንን ተከታትላችሁ ሀሳባችሁን፣ ምክራችሁን ስላካፈላችሁን እጅግ በጣም አድርገን እናመሰግናለን። የዚህን ሳምንት ፕሮግራም ደግሞ ተከታትላችሁ ስክሪኑ ላይ ባለው የስልክ አድራሻ ሀሳባችሁን፣ ምክራችሁን እንድታካፍሉን በዚህ አደራ ለማለት እፈልጋለሁ። አሁን ለአገልግሎት ወደ አውሮፓ በተጓዝኩበት ያገኘኋቸውን የተለያዩ የህይወት ምስክርነቶች፣ ልምዶች እና አገልግሎቶች ወደ እናንተ ለማቅረብ ስለወደድኩኝ ነው የዚህኛውን ክፍለ ጊዜ ከስዊድን ሀገር ነው ማስተላለፍላችሁ ያለው። ስዊድን ነው የምገኘው። እዚህ በደረስኩበት ሰዓት ላይ የሰማኋቸው አስደናቂ ታሪኮች አሉ። እነሱን ወደ እናንተ አመጣላችኋለሁ። ለዛሬ እንግዳ አድርጌ የጋበዝኩላችሁ ሊያ አፈወርቅ ትባላለች። አስደናቂ የሆነ የህይወት ምስክርነት ያላት በጣም የተወደደች እህት ናት። የእሷን testimony ይዘን እንመጣለን። ምንድን ነው ህይወቷ? ምንድን ነው ዛሬ የምታካፍለን ነገር? ከኔ ጋር ቆይታ ስናደርግ የምትረዱ ይመስለኛል። አብራችሁን ቆዩ። ሊያዬ፣ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ወደ እኔ show። ወደ እናንተ ሀገር እናንተ ናችሁ welcome።
Yes, exactly. እንኳን ወደ ስዊድን በሰላም መጣ።
Yeah, በጣም ደስ የሚል ቆይታ ነበረኝ። ሰሞኑን ግሪክም ተጉዤ ነበርና ከኢትዮጵያ ውጭ ያሉ ወገኖች እንክብካቤያችሁ፣ ፍቅራችሁ በጣም ያስደንቃል።
Thank you.
እና በጣም thank you ለእናንተ ራሱ።
Thank you. እኛም ሀገር ቤት ስንመጣ እንደሱ እንድትንከባከበን ተስፋ እናደርጋለን።
በደስታ በደስታ። በዛውም ደግሞ ከሁላችሁ ጋር ስንተዋወቅ እያንዳንዳችሁ የተለያየ የህይወት ልምድና አገልግሎት አላችሁና እሱን ስንካፈል ደግሞ ለምን ተመልካቾች እኔ የሰማሁትን አይሰሙም ብዬ ስለጓጓሁ ነው ዛሬ ከአንቺ ጋር ቆይታ የምናደርገው። ምን ያህል ጊዜ ሆነሽ ወደ ስዊድን ከገባሽ?
ስዊድን አሁን 35 ዓመት አደረኩኝ። ለ2 ዓመት በመሀል ለ2 ዓመት ውጭ ሀገር ሄጄ፣ ሌላ ሀገር ሄጄ ነበር እንጂ ያው totally 35 ዓመት ነው።
ይመስለኛል የወጣሽው በጣም ትንሽ ልጅ ሆነሽ ነው። አዲስ አበባ ተወልደሽ 5 ዓመት ወይ እንደዛ እድሜ ላይ ወደዚህ የመጣሽው።
በልጅነት ነው የመጣሁት ወደ ስዊድን። አዲስ አበባ ነው የተወለድኩት። ከዛ ላይ straight ወደ ስዊድን መጣሁኝ። The whole family ነው እዚህ የመጣ ነው።
ስለዚህ ያደግሽበት አስተዳደግና ህይወት የዚህኛውን ሀገር አይነት ነው ማለት ነው። ልክ እንደ ስዊድኑ።
Yeah, exactly. ያው አማርኛ ስላልረሳሁት ነው እንጂ mostly የኔ ያሳደገኝ culture በሙሉ በቃ የ Swedish ነው። Mostly Swedish ነው።
ይህንን ያነሳሁት ለምንድን ነው? ምናልባት በየመሀሉ እንግሊዝኛ ስለምንቀላቅል እንዲሁም ደግሞ ቃላት ካጠረን ተመልካቾች understand እንዲያደርጉን ነው። አሁን እንግዳዬ ስዊድን ሀገር 35 ዓመት የቆየች፣ በዛ ባህል ውስጥ የኖረች እህት እንደሆነች understand እንዲያደርጉን ያክል ነው።
ከአሁኑ ይቅርታ ጠይቃለሁ።
የምናነሳው ታሪክ አለ፣ በጣም ሰፊ ታሪክ፣ በህይወትሽ ያለፈ ታሪክ በደንብ እየገባን ስንሄድ understand እናደርጋለን እና በጣም በጥልቅ የሆነ የጨለማ ህይወት ውስጥ በሱሶች በተለያየ በጨለማ አሰራር ውስጥ በጣም ረጅም ጊዜ አልፈሻል እና እንዴት ነው ከጌታ ጋር አሁን አዲሱን ህይወት?
ያው የእግዚአብሔር ምሕረት መቼስ በጣም ነው የሚገርመው። የእግዚአብሔር ፍቅር በጣም ይገርማል እና እግዚአብሔር ስለመረጠን ክብር ለጌታ ይሁን። በጣም ነው ደስ የሚለኝ በጌታ፣ በጣም ነው የምኮራው በጌታ። እና በተለይ የኔ situation ያው የዓለምም ስላየሁት፣ ጨለማም ስላየሁት፣ አሁን ደግሞ የጌታ ብርሃን ደግሞ ስላየሁት፣ በደንብ ተረድቶኝ በደንብ ገብቶኝ ወደ ጌታ ስለመጣሁኝ በጣም በልዩ አይነት ነው የማየው የጌታ በቃ ፍቅር በደንብ ተረድቶኝ ነው እና የእንደገና አምላክ ነው። የኛ አምላክ ትልቅ አምላክ ነው።
ወደኋላ እንግዲህ እየሄድን ትንሽ እየተረተርን ልንመጣ ነው እና ያደግሽው እናትሽ በጣም ጠንካራ ክርስቲያን አግኝቻቸዋለሁ። እድለኛ ነኝ። ቤታቸውም ድረስ ሄጄ እዚህ ስመጣ ጸሎት ሁሉ ጸጋ ተካፍያለሁ እና አዲስ አበባ ያሉ ከነ ሐዋርያው ዳንኤል መኮንን ጋር የጸሎት warrior ሆነው የጸሎት ተጋዳይ የነበሩ ትልቅ ጠንካራ እናት ነበሩ። የእምነት አባቶች መካከል ያሉ ጠንካራ እናት ናቸው። ያደግሽው ከእሳቸው ጋር ነው። ግን 12 ዓመትሽ ሲደርስ እንግዲህ በተፈጠረ ክፍተት ወይም ደግሞ አንድ የሆነ ነገር ሙሉ ለሙሉ ከጌታ ቤት ወጥተሽ ወደ ጨለማ የገባሽበት የህይወት መንገድ ነበር እና ምን ይመስል ነበር? ምንድን ነው የሳበሽስ ነገር?
ያው እስከ 12 ዓመት የማዘሬ የእናቴ እምነት ነበር የሚካሄደው ማለት ነው። ያው second generation ስትሆን እንደዛ ነው ብዙ ጊዜ የምትረዳው፣ የቤተሰቦች እምነት በቃ እሱ የሚሸፍንልህ የሚተካልህ ነው የሚመስልህ። ከዛ ላይ በ12 ዓመቴ ግን በግሌ በፍቃዴ ገብቶኝ ተረድቶኝ ጌታን ተቀበልኩኝ። እንዲያውም actually የዛኔ ኮንፈረንስ ነበር፣ የስካንዲኔቪያን ኮንፈረንስ፣ ዳንኤል መኮንን፣ Apostle ዳንኤል መኮንን እዚህ መጥቶ እሱ ሲጸልይልኝ ነው ጌታ የተቀበልኩት።
እዚህ ነበር
ከዛ ላይ ግን ያው ወደ ስዊድን ስንመለስ ማለት ነው፣ ለምን ያ ኮንፈረንሱ ዴንማርክ ነው የነበረው I think፣ እና ወደ ስዊድን ስንመለስ ወደ ordinary ያው የሳምንታዊ church ስንመለስ የልጆች ፕሮግራም በደንብ አልነበረም። ደግሞ ጥቂቶች ልጆች ነበርን፣ የዛኔ አንድ 10 አካባቢ ነበር እና የሚይዘን አልነበረም፣ የሚያስተምረን አልነበረም። በሱ ምክንያት ያው environment ኡ ራሱ inviting ስላልነበረ ለልጆች በቃ ያው የዓለም ደግሞ በጣም inviting ነበር። በጣም።
በጣም።
ሙዚቃም ሁሉ ነገሩም እሱ ቀስ በቀስ እየሳበኝ ወደ ዓለም እየተመለስኩኝ ሄድኩኝ ማለት ነው።
ይሄ እንግዲህ ይመስለኛል መካከል ላይ በነበረው ክፍተት፣ ማለት ቤተክርስቲያን አካባቢ የነበረው የልጆች አገልግሎት ministry ው ያለመጠናከር አንድ፣ ሁለተኛ ደግሞ ሰፊ የሆነ የዓለም ግብዣው ይመስለኛል ወደዛ እንድትሄጂ ያደረገሽ።
በቃ ያው ቤተሰቦቻችን የራሳቸው ፕሮግራም ሲያደርጉ፣ ሲባረኩ፣ ብዙ በ financial ም ያው ለእነሱ ሲሄድ ብዙ ኢንቨስትመንት፣ የልጆቹ ግን local ም አልነበረም እንኳን እና ሚዘን አልነበረም። በቃ አስራችንም እንትን የራሳችን እንደፈለግን ነበር የምናደርገው። እና እንዲያውም እዛ እኔ የነበርኩበት church underground ነበር የምንሄደው። እዛ ደግሞ ያው የማኪና parking ምናምን የነበረው እና በቃ በራሳችን ብዙ ነገር እንረብሽ ነበር። ደግሞ መሀል ከተማ ስለሆነ ከተማ እንወጣለን። ያው እዛ ደግሞ ሌላ ነገር ነው የምታየው። So ቤተሰቦቻችን ተባርኮ የእግዚአብሔር ሕልውና ቀምሶ አይቶ ሲውሉ እኛ ደግሞ በቃ የዓለም ሕልውና አዎ፣ በጣም በቃ እሱን እሱን አይተን ነው የምንመጣው ወደ ቤት እና ሁለት የተለያየ ዓለም ይሆናል።
በጣም ይስባል። አሁን አሁንም ይሄ ነገር ያለ ይመስለኛል። ለምሳሌ አሁን ወደ አዲስ አበባ፣ ወደ ኢትዮጵያ አካባቢ ከተመለከትሽ፣ በተለይ ደግሞ ከአዲስ አበባ ውጭ ወዳሉ ሌሎች ቤተክርስቲያናት የትልልቆቹ መሰብሰቢያ ያማረ ነው። የልጆችና የወጣቶች አገልግሎት ያን ያክል የተጠናከረና የተደራጀ አይደለም። ከዚህ የተነሳ ወጣቶቹ ለውጭው ዓለም የተገፉ ይሆናሉ። ዘመናዊው ነገር ይስባቸዋል። ማህበራዊው ነገር፣ ማህበራዊ ሚዲያው፣ ቴክኖሎጂው ይስባቸዋል እና በእናንተ ጊዜ ብቻ ሳይሆን I think አሁንም ያ challenge ያለ ይመስለኛል።
አሁን እንዲያውም በባሰ። በእኛ ጊዜ ሞባይል አልነበረም፣ ኮምፒውተር ብዙ አልተለመደም እና ያው የአሁን ጊዜ እኮ church ራሱ ልጆቹ ሲሄዱ activity ስላሌለ በቃ ሞባይላቸው ይዞ iPad ኣቸውን ይዞ totally የዓለም ነገር ነው የሚያዩት። ዘፈኑ ምኑም የተለያየ app አላቸው የሚሸውዳቸው እና በአሁን ጊዜ እንዲያውም በጣም የባሰ የሚከብድ ጊዜ ነው እና የ church መሪዎች፣ የ church አገልጋዮች በቃ ምናልባት እነዚህ ህፃን ናቸው ላይገባቸው ይችላል፣ ገና ናቸው፣ personally በግላቸው ጌታን ሲቀበሉ ብሎ ሊያስቆዩት ይችላሉ። ግን ገና ከህፃንነት የግድ እንትን የጌታ ነገር influence ማድረግ አለብን።
ማስለመድ።
ማስለመድ plus በየደረጃው በየአቅሙ introduce ማድረግ የጌታን ቃል፣ እንደ ድራማም ሊሆን ይችላል፣ እንደ መዝሙርም፣ በተለያየ activity በጣም አስፈላጊ ነው።
ምን ይመስል ነበር የነበርሽበት ህይወት? ይመስለኛል ወደ 27 ዓመት በዛ የጨለማ ህይወት ውስጥ አልፈሽ ነበር እና ምን ይመስል ነበር ህይወቱ? እንዴት ነበር ኑሮው?
ያው generally እኔ እንኳን እንትን የሰይጣን አሰራር እንደሆነ አይገባኝም ነበር። ግን በቃ ቀስ በቀስ ነው፣ አንዱን ስትቀምስ አንዱን ስታይ ከዛ ይመራሃል ራሱ፣ በቃ የዓለም ነገር ይመራሃል እና እንዲህ አውቀህ በቃ ይሄን እዚህ ውስጥ እገባለሁ ብለህ ወስነህ የምትገባበት አይደለም። ምናልባት እንደሱ የሚወስኑም ሊኖሩ ይችላሉ። ግን especially እንዲህ የእግዚአብሔር ቤት ስትወጣ የሴጣን መርጣለሁ ብለህ አይደለም የምትወጣው። ምንድነው በቃ መንገዱ ራሱ ይሸውድሃል። እና የኔ አሁን for example በ10 ዓመቴ ነው actually እንትን ሲጋራ የጀመርኩት፣ ሲጋራ ማጨስ። እና ከሲጋራ በኋላ በቃ የተለያየ የመጠጥ የ drug ዓለም ውስጥ ገብቼ ነበር። እና ያው በጣም ነው የሚሸውድህ። ራስህ መርጠው ሳይሆን በቃ ያው ሴጣን ራሱ ይመርጥሃል። እና በጣም ከባድ ነው። ከዛ መውጣቱም በጣም ከባድ ነው።
አሁን ልክ ስትነግሪኝ እንግዲህ ቀስ በቀስ የተደረገ እንቅስቃሴ ነው። አንዳንዱ በነፃም እየተገኘ፣ አንዳንዱም ደግሞ ቀስ እየተባለ አይ ይሄ ምንም አይለኝም እየተባለ ነው በኋላ ላይ የተገባበት። በኋላ ላይ እናነሳቸዋለን የነበርሽባቸው አንዳንዶቹ እኔ ስሰማቸው ራሱ በጣም ከባድ የሆኑ ህይወቶች ውስጥ ሁሉ እስከ መግባት የተደረሰበት፣ ከመንፈስ አሰራር ጋር በደንብ መነካካት እስኪቻል ድረስ የገባሽባቸው እና ጅማሬያቸው ግን በጣም ቀላል የሚመስሉ ነገሮች እና አሁንም አንዳንድ ሰዎች ሲያስቡት ቀላል የሚመስላቸው ነገር አለ። ምን ሲጋራ ነው፣ ምንድን ነው ይሄ፣ ቀላል አድርገው የማየት ነገር፣ ግን ያን ያክል ቀላል ነው ወይ?
No፣ አይ አይደለም። አሁን ሲጋራ ራሱን የቻለ መንፈስ ነው። በጣም ከባድ መንፈስ ነው። እና እኔ አሁን በዛን እድሜ ስለጀመርኩኝ በቃ ሲጋራ እንደ እናቴም እንደ አባቴም እንደ የ comfort zone፣ እንደ በቃ በደስታ ጊዜ የሚያስደስተኝ፣ በሀዘን ጊዜ የሚያጽናናኝ፣ ብቸኝነት ከተሰማኝ እንደ በቃ ከጎኔ ሆኖ የሚያጽናናኝ እና በደንብ በቃ እንደዚህ እየታወቀ በቃ ከአንተ ጋር ሆኖ የሚያሳድግህ መንፈስ ነው። እና እሱን መተው ማለት እንጃ በቃ አታስበውም። አንዳንዴ ያው ማቆም ብትፈልግም ግን ያ ሱሱ በጣም እንትን እንደገና ወደ እሱ እንደምትመለስ ያደርግሃል። ከዛ ደግሞ side effect ስላለው ራስን ያመሃል፣ በቃ ያንቀጠቅጥሃል፣ እንትን ላብ በላብ ያደርግሃል። ብዙ ነገር እንትን ስላለው ለማቆምም በጣም ይከብዳል። ከዛ ሁሌ በቃ ጥበብ ደግሞ ያስተምርሃል ሰይጣን፣ እንዴት እንደምትደበቅ፣ ከየት እንደምታመጣ፣ ገንዘብ ካነሰ በቃ እሱም ያዘጋጅልሃል። ከጓደኞቹ ጋር በእንደሱ ትስማማለህ። እና ያው ከባድ በጣም።
ያ ከእሱ ጋር ተያይዞ ነው እንግዲህ የምሽት ቤቶች ማዘውተር፣ መጠጡ፣ ሌላው ሌላው የጀመርሽው ከዛ በኋላ ነው ማለት ነው።
ሙዚቃ በጣም ነበር የምወደው ከድሮም፣ rhythm ኡ፣ ሙዚቃው እና በ church ያለው በዛን ጊዜ የነበረው ሙዚቃ በጣም ገና ብዙ developed አልሆነም ነበር። ግን ያው እንዲህ night club ስንሄድ instrument ኡም bass ኡም ብዙ በጣም developed የሆነ ነው። በዛን ጊዜ ደግሞ ያው ዘፈን ስለ ፍቅር፣ ስለ እንደዚህ innocent የሆነ ቃላት ነበር። እና በአሁን ጊዜ እንዴት ነው፣ at least ቃሉ ራሱ በቃ ደንበኛ የሰይጣን ስለሆነ በአሁን ጊዜ እሱን ለእሱ no ማለት ትንሽ ይቀላል ይመስለኛል። ድሮ ግን የፍቅር የበቃ ናፈኩሽ ጠፋሽ ምናምን ስለሆነ እሱም ያው እንደ መጥፎ ነገር አይታየንም ነበር። ፍቅር ፍቅር ነው ብለን እሱ ራሱ ይሸውዳል። እና night club ኡ በቃ በየአመቱ አዲስ አርዕስት ነበረው። አዲስ በቃ እንዲህ ያው እየተሻሻለ እየተሻሻለ ነበር night club ኡ። እና እሱ ሁሉ ይማርከኝ ነበር። ያው መጠጥ ራሱ በ12 ዓመት ነው የጀመርኩት። በጣም I was so young። ግን ምንድነው ያው እዚህ ስዊድን በጣም የተለመደ ነው እንዲህ ስታመሽ ከእሱ ጋር ደግሞ መጠጥ አለ። እና socialize ለማድረግ ሌሊቱ ሙሉ አቅም እንድታገኝ ትጠጣለህ። በቃ relax እንድታደርግ፣ ከሁሉ የሳምንቱ stress እንዲወጣ ከአንተ ምናምን ትጠጣለህ ማለት ነው። እና እኛ ደግሞ በዛን እድሜ በቃ መጀመሪያ ለመቅመስ፣ ከዛ ላይ ደግሞ enjoy ለማድረግ ሌሊቱ ሙሉ እንድናመሽ ብለን የጀመርነው።
በጣም በጣም እየጠለቅሽ እየገባሽ በሄድሽ ቁጥር፣ እድሜሽም እያደገ በዛ በሱስና በጨለማ ህይወት ውስጥ ደግሞ በጣም እየገባሽ ስትመጪ even ራሱ በዛኛው ዓለም favor እንደነበረሽ፣ ልክ እኛ በእግዚአብሔር favor እና ሞገስ እንደምንንቀሳቀስ በዛኛው ዓለም ላይ የተካፈልሽው favor እንደነበረ እና walk ስታደርጊ ሰዎችን ለዛ ለጨለማው ስራ እንደሚያስገዛልሽ እንደነበር ስትነግሪኝ ነበር።
ቅድም እንዳልኩት በ12 ዓመት ጌታ ስለተቀበልኩኝ እኔም የዛኔ ባይገባኝ ግን ሴጣን ያውቃል፣ ያው በውስጤ ብርሃን እንዳለ ያውቃል። እና ያን ብርሃን ለመስረቅ ነው ሴጣን ዋና ፍላጎቱ፣ እሱን ሰርቆ በቃ እኔን ለመግደል፣ እኔን ለማበላሸት። Plus ሴጣን ደግሞ ያው እኛን ለመጉዳት ስለሚፈልግ ምን ማድረግ አለበት ማለት ነው? ለእኛ favor ይሰጠናል። ለእኛ በቃ ከዓለም ያሉት በላይ priority ይሰጠናል። እና እኔ አሁን በሄድኩበት night club ይሁን በሄድኩበት ያው የተለያየ ቦታ ሲሆን በቃ ከመሬት ተነስቶ ሊያ መጥቶ ብሎ ቤቱ ራሱ ቦግ ይላል። Night club ራሱ በቃ ጭፈራ ሞቅ ይላል። በቃ የፈለኩት ጓደኛ የፈለኩት group ውስጥ ገባለው እና ሁሌ ይገርመኝ ነበር። ማለት አነጋገርም አልችልበትም፣ በሌላ በምንም የተለየው ነገር አይደለውም። ግን ለካ ሴጣን በውስጥ ያለው ስለሚያየው ነው። እና በእንደሷ
ያ እንግዲህ እንዳትወጪ በሮቹ እየጠበቡ እየጠበቡ በዛኛው በኩል ደግሞ እየሰፋ ወደ ጥልቁ በደንብ እንድትገቢ የተደረገበት አካሄድ ይመስለኛል።
አዎ፣ ትክክል ነው። ጌታ እኛን ሲመርጠን፣ ጌታ ሲፈልገን ለአንድ ዓላማ ነው። እና ሴጣን ደግሞ ከዛ እንድንቀር ነው የሚፈልገው። ከዛ በቃ ከዛ ጠፍተን ያው እሱ እንደፈለገ ተጫውቶብን እንትን ሊገለን ነው መጨረሻው። እና ለምን ያው እግዚአብሔር እኮ ሲመርጠን፣ እግዚአብሔር ሲባርከን፣ እግዚአብሔር ለክብሩ ሲጠራን ያው እሱ እንደፈለገ ስለፈጠረን ነው። እና ያለን character ያለን ሁሉ እንትናችን ከጌታ ስለሆነ ሴጣን ደግሞ እሱን ይፈልገዋል። እና ሁለት ዓለም እንትን ያደርጋል ማለት ነው። ሁለት ዓለም ይፈልጉናል።
ግን ደስታ የሚባለው ነገር ለምሳሌ አንዳንድ ሰዎችንም ሳገኛቸው በየሆነ depression ውስጥ ሲያልፉ ወይ የማጨሱ ወይ በየሆነ ሁኔታ ውስጥ ሲያልፉ በዛ ነገር ለመደሰት ወይም ራሳቸውን ወደዛ ነገር መልሰው ለማስደሰት የሚፈልጉት አይነት ህይወት አለ። እና really ግን ደስታ የሚባለው ነገር joy አለ ወይ? የሚሰማሽ ስሜት የነበረው ምን ነበር በዛ ህይወት ውስጥ?
ማስ በዓለም እኮ ደስታ አለ፣ ደስታ አለ፣ ማዝናና ትዝናናለህ፣ ታያለህ፣ ትቀምሳለህ። በቃ ግን ምንድነው ለጊዜው ነው። For example አሁን ለአንድ ምሽት ለመውጣት በቃ of course በጣም ደስ ይላል። ከጓደኞቹ ጋር ተሰብስበህ ስትጫወት፣ ስትቀልድ፣ relax ስትሆን፣ ስትበላ፣ ስትጠጣ፣ ስትሰክር ደስ ይላል። ግን እስከ midnight ናት። ከዛ በኋላ በቃ ህማሙ ይጀምራል። Anxiety፣ ምንድነው anxiety በአማርኛ?
ጭንቀት።
ጭንቀት ይጀምራል። ትከስራለህ፣ ገንዘብ ሁሉ ይጠፋል። ድካሙ ምናምኑ ሲመጣ እንዲያውም ይቆጭሃል። ከ midnight በኋላ የሚገርም ነገር ሁሌ ይቆጭሃል። የማይቆጨው ሰው የለም። በቃ በጣም ይቆጭሃል። ለምን ወጣሁኝ? ለምን አመሻሁኝ? ለምን ራሴን ጎዳሁኝ? ነገ እኮ ስራ ነው የምገባው፣ ነገ እኮ ትምህርት ነው የምሄደው፣ ከአሁን በኋላ አልደግመውም ትላለህ። እና ደስታ አለ፣ ግን ጊዜያዊ ነው። ለምን ያው ሴጣን ውሸታም ስለሆነ ለጊዜው ይሸውድሃል። ከዛ ላይ ግን በቃ ከአሁን በኋላ አልደግመውም። እንዲያውም በቃ ጓደኞች በሙሉ ደውለህ ከአሁን በኋላ ከእናንተ ጋር አላመሽም፣ በቃ ይቅርብኝ፣ እኔ አልፈልግም እስከምትል ድረስ ትደርሳለህ። በሳምንቱ እንደገና ትረሳዋለህ።
እዛው ህይወት ውስጥ እንደገና። ስለ ነበርሽባቸው የመንፈስ communication ኖች እናንሳ። ለምሳሌ last time ስንጫወት በጣም ያስገረመኝ ነገር አለ። አንዱ ምንድነው፣ እኛ በክርስትና ህይወት ውስጥ ስንሆን ራሳችንን ለመግዛት ወይም ዲሲፕሊን ሆነን መጸለይ በምንፈልግ ሰዓት ላይ በጾምና ጸሎት ውስጥ እናልፋለን። ይሄ የተለመደ የክርስትና ህይወት ነው። ጌታችንን በምድር እያለ ይጾም እንደነበር መጽሐፍ ይናገራል። ልክ በእንደዚህ አይነት ልምምድ ደግሞ በጨለማ አሰራር ውስጥ እናንተ በ meditation ተሳቦ ከዛ ከጨለማ መንፈስ ጋር ህብረት ለማድረግ የምትሄዱበት የነበረ ነገር እሱን አንሺልኝ እስኪ።
የሴጣን ባልለውም ማስ የዛን አይገባኝም ነበር የሴጣን እንደሆነ፣ ግን ሌላ ኃይል እንደሚሰራም አውቃለሁ። እና እሱን ኃይል በቃ ቀስ በቀስ ለመድኩት ማለት ነው። ማለት for example አሁን ለማምሸት በቃ የኛ ህይወታችን ሁሌ challenge ማድረግ ነበር። እና በቃ በኑሯችን challenge፣ በትምህርታችን፣ ትምህርትም ከዛው ጋር ከጭፈራው ጋር ስለነበርኩኝ የግድ በቃ አሁን ምን ተባለ ማለት ነው፣ መተኛት ያለ መተኛት መዋል ማደር ይቻላል የሚባል ነገር መጣ። ከዛ እንዴት ምናምን ስንባል በ meditation፣ ከዛ ላይ እዛ ውስጥ በእነሱ ነው የጀመርኩት። እና ምን ልል ነው የፈለኩት፣ በ innocence ነው የጀመርኩት እንጂ በቃ ይሄ የሰይጣን ኃይል የሰይጣን ነገር ነው
የሚለው ነገር የለም፣ ግን የሚያጠነክር በሚል በጥሩ መልኩ።
በጥሩ መልኩ፣ exactly። እና በእንደሱ ነው የምትሸወደው። አሁን እኛ ምን ነበር የምናደርገው? እንዲህ ጨለማ ክፍል ውስጥ አንድ ሻማ ትከፍታለህ፣ ወይ ሻማ ወይ ደግሞ የፍሪጅ ትንሽ ብርሃን ያለችባት፣ ሌላው ሁሉ ጨለማ ሆኖ ከዛ ላይ ሁሉ sense practice ታደርገዋለህ ማለት ነው። Everyday meditate እያደረግ እና ግማሽ ሰዓት focus ስታደርገው ያቺ ትንሿ ብርሃን ቤቱን ይሞላዋል። እና እዛ ደረጃ ስትደርስ፣ ከደረስክ ማለት ነው፣ የግማሽ ሰዓት concentrate የምታደርገው ልክ እንደ 8 ሰዓት እንቅልፍ ነው። እና ራስን በእንደሱ ትሸውደዋለህ። እና እሱ ራሱ ያው የሆነ ያው የሴጣን ኃይል ነው። እና እንደሱ ስናደርግ እንደገና another ሌሊት ማደር እንችላለን። በቀንም ትምህርት ቤት ሄደን እንደ normal ተማሪ እንማራለን። በቃ ትምህርት ቤት አንደኛ እንወጣለን እና ለሁሉም እንደርስበታለን ማለት ነው። እና ዋናው የኛ aim ምንድን ነው? በቃ ከጭፈራ ቤት እንዳንጎድል፣ በቃ እንዳንጠፋ። እንዲያውም በአንድ ሌሊት ስንት ጭፈራ ቤት እንደርሳለን ብለን ነው የኛ challenge።
ይሄ የብርጭቆቹ ምናምን የነገርሽኝ፣ እስቲ እነሱ እናንሳ።
እሱም ሌላ በቃ በጣም የሚገርም አርዕስት። ከዚህ በፊት አሁን ስለሱ ስመሰክር በጣም ብዙ ሰው እንትን comment ሰጡኝ፣ እየደወሉ comment እያደረጉ እና ይሄ እኮ normal ነው ምናምን አሉኝ። ግን normal አይደለም፣ ደንበኛ የሰይጣን አሰራር ነው። እዚህ ስዊድን፣ I don't know ሌላ ሀገር ምን ደረጃ ላይ እንደደረሰ፣ ግን እዚህ ስዊድን ምንድነው እሱ ጨዋታ mostly ለሴቶች ብቻ ነው። I don't think ወንዶችን እዛ እንትን ውስጥ ያሉበት፣ ግን teenager ኦች ሴቶች ነው main focus ኡ። እነሱን ሰብስቦ አንድ game አለ። በ Swedish Anden i glaset ነው የሚባለው፣ spirit in the glass ማለት ነው። እና የሆነ ceremony አለው፣ የ introduction ceremony። ከዛ ላይ አንድ መንፈስ ብርጭቆ ውስጥ ይመጣና ለሱ የተለያየ እንትን ትሰጠዋለህ፣ ይሄ instructions ትሰጠዋለህ። ከዛ ላ እንደ ወረቀት ላይ ፊደል ጽፈህ ከዛ ላ ብርጭቆ ራሱ ይንቀሳቀሳል እና እንደ የራስህ level መጠን instruction ትሰጠዋለህ፣ commando ትሰጠዋለህ፣ እንዲያደርግልኝ፣ እንዲያምጣልኝ፣ እንዲወሰደልኝ፣ በቃ ደንበኛ የጥንቁልና አሰራር ነው።
አሰራር፣ yeah።
እና እሱ ራሱ level አለው። Level ስልህ ምንድነው? በቃ እንደ የራስህ ዲሲፕሊን፣ እንደ የራስህ በቃ ስንት ጊዜ በዛ እንደምታሳልፍ እና እያለማመደ እያለማመደ ወደ ሌላ ደረጃ ያደርሰሃል።
እያደገ ይመጣል።
Yes. እና ያደግክ ደግሞ ስትመጣ ያንተ authority እየበለጠ ይመጣል።
ስለዚህ ከዛ ከመንፈሱ ጋር በደንብ communicate የማድረግ ነገር ይጀመራል። እንግዲህ የምናነሳው መግቢያችን ላይ እንዳነሳነው በትንሽ የሲጋራ ሱስ የተጀመረ፣ ከዛ ወደ መጠጥ እያደገ፣ ወደ ሙዚቃው እየሄደ፣ ከዛ እንግዲህ ወደ መንፈስ ጋር በደንብ መነካካት ጋር ሁሉ እስከ መድረስ። እንዲሁም አንድ ያነሳሽልኝ ታሪክ ነበረ፣ ወደ ጾታዋን ሁሉ wrong ወደ ሆነ direction የመመራት ነገር። አንዳንድ ጊዜ ሰዎች በቃ እንደዚህ ነው የሚሰማኝ ይላሉ፣ ግን ከዛ ጀርባ ያለውን የመንፈስ አሰራር አይረዱም።
Yeah, of course.
እና እሱን ብናነሳ ደስ ይለኛል። ምናልባት ተመልካቾች ይጠቀሙበታል ብዬ ስለማስብ።
የአንድ occasion ላይ ነው ምንድን ነው ያጋጠመው፣ እንዲህ አንድ 10 12 ምንሆን ልጆች ነበር፣ ሴት ልጆች። እና ያው ceremony ማአት ceremony ነው ያለው፣ ማለት ከ midnight በኋላ መሆን አለበት፣ underground መሆን አለበት፣ እንዲህ ሻማ አድርገህ ከዛ ጨው ነስነሰህ ምናምን ነው፣ ብዙ ነው እንትን ceremony ው። እና እሱ ሁሉ አድርገን introduction ኑ ሁሉ አድርገን ከዛ ላ ያ መንፈሱ ምን አለን? ዛሬ በአንዳችሁ ልገለጥ እችላለሁ አለ። ከዛ ላ yeah እሺ፣ this is በቃ በጣም cool፣ እንደ next challenge ማለት ነው። ከዛ ላ yeah, of course በቃ ተገለጥ ምናምን አልነው። ከዛ መጀመሪያ ግን ሊያ ትውጣልኝ አለ።
ከዛ ላ እንጂ ደነገጥኩኝ። ለምንድን ነው የምወጣው? እኔ መጀመሪያ ነገር ያው አሁን ከ midnight በኋላ ነው፣ በዚህ ጨለማ ለብቻ መሄድ እፈራለሁ። ሁለተኛ ነገር ደግሞ እኔ ማየት ፈለኩኝ። ከዛ ላ ሁሉም ተስማምቶ በቃ ውጭ አሉኝ። ከዛ ላ በኋላ ጊዜ ሲነግሩኝ ማለት ነው የዛን ምን ሆነ፣ መጀመሪያ እንደ shadow
ጥላ፣ ልክ አሁን እኛ መብራት አብርተን እንደምናየው ጥላ።
መጀመሪያ እንደ ጥላ ታያቸው ይህ መንፈስ እና ሲያዩት እንዲህ ሽማግሌ ሰውዬ ነው፣ እንዲያውም እንዲህ እግሩ የተሰበረ እንዲህ እያነከሰ ነበር። ከዛ ላ እሱ ራሱ ምን አለ፣ ያው ብርጭቆ ነው የሚንቀሳቀሰው፣ ግን በፍጥነት ነው እንዲህ እንዲህ የሚለው ብርጭቆ እና ቶሎ ብለህ እንትን ትከተለዋለህ ማለት ነው ፊደሎቹ። ከዛ ምን አለ፣ አንዳችሁ ውስጥ መግባት እችላለሁ አለ። ከዛ ላ እሺ ሲሉት የኔ best friend የነበረችው ማለት ነው እሷን መረጣት። ከዛ ላ እሷ ውስጥ፣ እሷ አሁን በዛን ጊዜ በጣም ቆንጆ ልጅ ነበረች። እንዲህ በጣም sportive ናት። የእሷ background ከቬኔዙዌላ ናት። ቬኔዙዌላዎች ያው በጣም ቆንጆዎች ናቸው እና በጣም elite የሆነች እንዲህ sportive ሰው ነበረች። ግን ልክ ያ መንፈስ በዛን ሌሊት ገባ እሷ ውስጥ እና ከዛን ሌሊት ጀምሮ እስከ ዛሬ ማለት ነው ቀስ በቀስ እየተቀየረች ወደዛ ያ መንፈስ በቃ physically ም ቀየራት እና አሁን በአሁኑ ጊዜ ብታያት በቃ ያ መንፈስ እሷ ራሷ physically እሱን መሰለች። በቃ ሁሉ የ structure ሯ ማስ በኦፕሬሽን ብቻ ሳይሆን ግን በቃ ይሄ አጥንት ሁሉ በቃ ልክ እንደ ሰው ወንድ ልጅ
እንደ ወንድ እንቅስቃሴ።
ሁሉ በቃ physically አጥንቷ ምኑ ይሄ በቃ ትከሻዋ ምኗ በቃ ልክ እንደ ወንድ። እና ያው ከዛን ሌሊት በኋላ እንትን homosexual ሆነች። ያው የዛኔ 14 15 ዓመት፣ 13 አካባቢ ነበር እንጂ 13 14 በዛን ጊዜ homosexuality የጀመራት እስከ ዛሬ homosexual ናት። እና አሁንማ ያው በስዊድን ሕግም ስለሚፈቀድ ሴት ልጅ አግብታ ሁለት ልጅ adopt አድርጎ በቃ የራሳቸውን ትዳር
የሚኖሩበት ነገር። You see፣ አሁን እንደ ቀላል የምትነግሪኝ ነገር አሁን እንደዚህ ወደ እናንተ ጋር ወደ ሰለጠነው ዓለም ሲመጣ ትልቅ challenge የሚያደርገው አንዱ በህግ እየጸደቀ የመሄድ ነገር ስላለው ነገሩን በደንብ ህጋዊ የመምሰል ነገር ይኖረዋል። ግን ስትነግሪ ከጀርባ ያለው story ግን ያለፋችሁበት ስለሆነ እናንተ understand ታደርጉታላችሁ ማለት ከመንፈስ ጋር በደንብ የተገናኘ ነገር እንዳለው እና ትልቅ ነገር ነው የምናነሳው። የመለወጥ ነገሩ እንዴት መጣ? ማለት ያ በልጅነት የመረጠሽን ጌታ፣ በልጅነት የወደድሽው የቀረብሽው እና like እናትሽም ታገለግለው የነበረውን ያንን ጌታ ወደ እሱ የመመለሱ ነገር እንዴት መጣ?
እኔ ሁሌ መንፈስ ቅዱስ በውስጤ ስለነበረ ሁሌ በቃ ይገስጸኝ ነበር በየጊዜው። በዛን ጊዜ ልክ ነው እኔ አይገባኝም ነበር መንፈስ ቅዱስ መሆኑ። For example በኋላ ጊዜ ከ14 እስከ 19 አካባቢ drug ጀምሬ ነበር። ኃይለኛው drug ውስጥ አልደፈርኩም፣ ግን እነ hash፣ marijuana፣ cannabis የሚጨሰው እሱን እንትን በየጊዜው ከጓደኞቼ ጋር እንደዛ እናደርግ ነበር እና የመጨረሻ ጊዜ ማለት ነው cannabis ሲሆን hash ሲሆን ግን እሱን ከአልኮል ጋር ደባለኩት እና
ኃይሉ በጣም እንዲጨምር ነው።
ኃይሉ እንዲጨምር ለእኛ ያው አዲስ challenge ማለት ነው። ግን እንደዛ ስታደርግ risk ያለው ምንድን ነው? ቀጥታ ወደ ራስ ሊወጣ ይችላል እና ያው I don't know ከ100 አንድ ሰው እንደዛ ያጋጥማል እና እንደዛ ሲያጋጥም ግን constant የሆነ ቀውስነት ነው የሚይዝህ። ከዛ ያው እኔም ስለማውቀው በቃ ይሄ constant የሆነ ቀውስነት ማለት የዛን ያው ምን ሆንኩኝ እኔ ወዲያውን ቀጥታ ወደ ራሴ ወጣ። ከዛ ሴጣንን አየሁት እንዲህ በቃ በራእይ አየሁት ሴጣን መልኩ፣ ፊቱ፣ everything ትዝ ይለኛል። ከዛ ላ ሳቀብኝ እና አሳሳቁ በቃ እንዲህ three dimensional አለ እና እንዲህ ሀ ሀ ሀ ብሎ ነው የሳቀብኝ። እስከዛ በቃ አይረሳኝም እንትን ድምፁ፣ መልኩ ምናምን። እና የእሱ አሳሳቅ እንዴት ነበር? እንዲህ ዛሬ ያስኩሽ ነገር በቃ ዛሬ ያገኘሁሽ። ከዛ ላ ሮጬ ሽንት ቤት ራሴን ቆለፍኩኝ። እዛ ሆኜ ጸለይኩኝ ለጌታ።
ጸለይኩና ዛሬ በቃ እግዚአብሔር የእናቴ አምላክ እያልኩኝ ከዚህ ካወጣኝ ከፈወስከኝ ለዘላለም በቃ ይሄ ነገር አቆማለሁ አልኩኝ። እና እምነቱ ነበረኝ። እግዚአብሔር ደግሞ ያው እንደሚሰማኝ አውቃለሁ። Plus ምንድነው የአገልጋይ ልጅ ስትሆን ደግሞ የእናቴ ጸሎትስ የት ይሄዳል ብለህ በሱ
የመታመን ነገር።
እና እኔ ድቅድቅ ጨለማ ውስጥ ብገባ የእናቴ ጸሎትስ በቃ የእናቴ ኪዳንስ እግዚአብሔር የማይረሳ አምላክ እንደሆነ የዛኔ ታስታውሰዋለህ። እና እንደዛ ሆኜ ከዛ ቅዳሜ ቀን ነበር የዛኔ። በቃ ዛሬ እንዲያውም ቅዳሜ ቀን ስለሆነ እማዬ አሁን ቤት ሆና አዳሪ ጸሎት ስላላት እየጸለች ካለች በቃ ዛሬ እፈወሳለሁ ብዬ ከኔ ጋር የነበሩ ሰዎች ማለት ነው እንትን ቤት መሄድ አለብኝ አልኳቸው። እዛ እየሮጥኩኝ ቤት ሄድኩኝ እና ልክ በቃ በሩን ስከፍተው እንትን አዳሪ ጸሎት ነበር እኛ ቤት እና ሁሉም በልሳን ይጸልዩ ነበር። ገና ሳልገባ እዛ በራፍ ቆሜ ገና ልሳናቸው እንዲህ እንትን receive እያደረኩት እየተቀበልኩት በቃ ከፀጉሬ እስከ እግሬ እንትን እየተራገፈ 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 ሄደ። የሚራገፍ ሁሉ በቃ layer by layer እየታወቀኝ ከዛ ላይ በቃ እግዚአብሔር ፈውሶኝ እነማዬ እንዲህ እነሱ ሳያውቁ እኮ ነው፣ እነሱ አላወቁም፣ እንደመጣሁም አላወቁም። በቃ እንዲህ ቀስ ብዬ ተሻግሬ ምናምን ወደ ክፍሌ መኝታ ቤት ሄድኩኝ። ተኛሁኝ። በቃ ጠዋት ስነሳ ምንም በሽታ የለም፣ ህማም የለም፣ ቀውስነት የለም። እግዚአብሔር ከሁሉ ፈወሰኝ። እግዚአብሔር ይመስገን። እና እግዚአብሔር ምንድነው በህይወቴ በዘመኔ back ባረግም ምን ባረግም ግን ከኔ ጋር ነበር እና ሁሌ ይጠብቀኝ ነበር እና ከኔ ጋር እንዳለም ያሳየኝ ነበር፣ ያስታውቀኝ ነበር። So በየጊዜው ደግሞ ያው ጌታም ይናገረኝ ነበር በተለያየ አገልጋዮች አድርጎ አሁንም እንደሚፈልገኝ፣ አሁንም በቃ የእሱ እንደሆንኩኝ። ለራሴም ትዝ ይለኛል። አሁን እንዲህ ስናጨስ drug ምናምን ስንወስድ ሌሎቹ high ሲሆኑ እኔም ያው high አልሆንም፣ ግን ሌሎቹ ያው ሌላ ድምፅ ሲሰሙ እኔ ግን ለካስ መንፈስ ቅዱስ ነበር የሚያናግረኝ እና ይሄ ያንቺ ቦታ አይደለም፣ አንቺ እኮ ሌላ ነው የሚገባሽ ምናምን ይለኛል። ከዛ ግን መንፈስ ቅዱስ መሆኑ አላውቅም ነበር። እኔ የሚመስለኝ እንደዚህ በቃ የራሴ እንትን እንደ ትዕቢት ምናምን ይመስለኝ ነበር። ከዛ ወይኔ በቃ እኔ ትዕቢተኛ ሆንኩኝ፣ ለምንድን ነው እንደ ጓደኞቼ የማልሆነው ብዬ በሱ እንትን ያው አዝን ነበር ማለት ነው። ግን ለካስ መንፈስ ቅዱስ ሲጠብቀኝ ነው።
እዚህ ጋር በጣም ብናነሳ ደስ የሚለኝ ነገር አለ። እናትሽ ያደርጉት የነበረው ነገር፣ አንቺ በእንደዚህ አይነት የጠለቀ ህይወት ውስጥ እንኳን ገብተሽ ተስፋ ያለመቁረጥ ነገር፣ ልጄ ተመልሳ ትመጣለች፣ ልጄ ትለወጣለች፣ በልጄ ተስፋ አልቆርጥም ብሎ ዘወትር ይጸልዩ እንደነበር፣ ተኝተሽ እንኳን ቃል በግድም ቢሆን ግድ የለም ስሚኝ እያሉ ያደርጉት የነበረው ነገር እስቲ እሱን እናንሳ።
ልክ ነው። እማዬ ምንም ተስፋ ቆርጣ አታውቅም። ሁሌ ሰክሬም ብገባ በቃ ወልገድገድ እያልኩኝ መኝታ ቤቴ እስከሚጠፋብኝ አንዳንዴ ሳምንት 2 ሳምንት ጠፍቼ እመጣለሁ። Imagine በዛን ጊዜ ያው እዚህ ሀገር በጣም ብዙ racist ነበሩ፣ ይገሉሃል መንገድ ላይ። ሴት ልጅ ነኝ፣ ለብቻ ነበርኩኝ። የኛ ሰፈር ደግሞ መጥፎ ሰፈር ነበር፣ እንዲህ የዱርዬዎች ሰፈር ነበር የምኖረው። ግን ሁሌ እማዬ በቃ ከጌታ ጋር ነበር እንትኗ ያው የእሷ discussion ማለት ነው። እና እኔም ምንም እንትን አባራኝ አታውቅም ከቤት ወይ ተሳድባኝ አታውቅም። በቃ ሁሌ በፍቅር ነበር የምትቀበለኝ። ሁሌ ግን ያው ትመክረኛለች። አንቺ ጌታ ነሽ፣ በቃ አንቺ ታገለግያለሽ፣ አንቺ ወደ እግዚአብሔር ቤት ነው የምትመጪው፣ መጨረሻሽ እኮ ከጌታ ጋር ነው ብላ በቃ ሁሌ። እና እሱ ራሱ ይገርመኝ ነበር። ለምንድን ነው የሌሎቹ ጓደኞቼ እኮ ቤተሰቦቻቸው ተስፋ ቆርጠው ነበር። እንዲያውም ያው ብዙ ነገር አጋጥሞ ነበር። የኔ እናት ግን እንኳን ተስፋ ልትቆርጥ በቃ ሁሌ በፍቅር ነበር የምትቀበለኝ ማለት ነው። እና እንዲያውም በቃ የኔ situation ትንሽ ልትረዳ ትሞክር ነበር። በቃ እስቲ compromise እናድርግ፣ ይሄ ጭፈራ ቤት የምትሄጂው at least በቃ ሁለቴ በሳምንት ወደ ሁለቴ በሳምንት ብትቀንሺው ትለኝ ነበር። እኔ ደግሞ በቃ ምን እንዴት ቀንሹ ትለኛለች ምናምን ብዬ ሁለቴ በሳምንት አዎ፣ ማለት ያው ለእኔ እንዲያውም በየቀኑ የማልወጣው ትምህርት ስላለኝ ነው፣ በሱ ነው እንጂ በየቀኑ ብወጣ ደስታዬ ነው።
ከ7 ቀን ወደ ሁለት።
ግን እማዬ ሁሌ በቃ የእግዚአብሔር ቃል ታነብልኝ ነበር። ማታ ማታ ሰክሬን ብመጣ በቃ ዛሬ please ተይኝ ምናምን ስላት ግድ የለም፣ it's okay፣ አንቺ በቃ አረፍ በይ እኔ ላንብብልሽ ብላ ታነብልኝ ነበር። እና እሱ ሁሉ እኔ የዛኔ ባይገባኝም ግን ውስጤ ገብቶ በቃ እዛ ይቀመጥ ነበር የእግዚአብሔር ቃል። እና ለመቼ ነው የሚገባኝ? በአሁን ጊዜ ወደ ጌታ ስመለስ ማለት ነው። የሆነ ስብከት ስሰማ እንዲህ በቃ ይሄን ታሪክ አውቀዋለሁ ምናምን ብዬ ከውስጤ ጋር ይዋሃዳል። እና በጣም it's very important ቤተሰቦች ተስፋ እንዳይቆርጡ፣ የስጋ ነገር እንዳያዩ፣ በቃ የነፍስ ነገር እንዳያዩ፣ በስሜት እንዳይመሩ አለ አይደል? ሁሌ በቃ እምነታቸውን በ theoretically ብቻ ሳይሆን practically
Practically ቢያሳዩ።
እሱም በቃ ሁሌ practice ማድረግ አለባቸው።
የአገልጋዮችን ልምድ ደግሞ ብናነሳ ደስ ይለኛል። ለምሳሌ አንቺ የደቀ መዝሙር ህይወት ትምህርት እየተማርሽ አንዳንድ ጊዜ ያ የሚያስቸግር ነገር ብቅ ጥልቅ የማለት ነገር ይመጣል። በአእምሯችን መታደስ እስክንለወጥ ድረስ አንዳንድ ነገሮች የመሳብ ነገር ሊኖራቸው ይችላል። ነገር ግን ያስተምርሽ የነበረ ሰው፣ ያገለግልሽ የነበረ ሰው በትጋት ማንነትሽን ሳያይ፣ ያለሽበትን ሁኔታ ሳያይ በእግዚአብሔር ቃል አንቺ እንድትለወጪ በጣም ያገለግልሽ የነበረበት ህይወት ነበር።
አዎ፣ ትክክል ነው።
እሱን እናንሳ።
በዚህ አጋጣሚ ምለው የምፈልገው ምንድነው፣ እዚህ ሀገር ያው 35 ዓመት ቆይቻለሁ። የማያውቀኝ አገልጋይ የለም። እዚህ ሀገር ያልጸለየልኝ አገልጋይ የለም። ግን Apostle ህነሽም የኔ አባት ማለት ነው፣ የኔ የመንፈሳዊ አባቴ በጣም የተታገለልኝ በጸሎት፣ በምክር፣ በጊዜው፣ በብዙ ነገር። እና የእሱ ምንድነው በቃ በፍቅር ነው ዋናው፣ በፍቅር፣ ልክ እግዚአብሔር በፍቅር ነው የሳበን እና እንዳለን እንምጣ ወደ ጌታ። ከዛ መንፈሳችን ያው ወዲያው ነው ይድናል።
ይድናል።
ግን ነፍሳችን ግን በየቀኑ አይደል?
Process.
Process አለው እና ከየልምዳችን ያሳደገን ብዙ አይነት ኪዳን ነበር መበጠስ ያለበት እና እሱ ሁሉ እስከምንለወጥ ራሱ ጊዜ ይፈጃል። እና በዛ መሀል ግን ያው የአገልጋዮች ፍቅር፣ የአገልጋዮች ትዕግስት፣ የአገልጋዮች መከናከን፣ በቃ እኔ በጣም የተከናከነኝ በጣም በቃ 2 አመት ሬስቶራንት እየወሰዱ በቃ ወደ ቤት እየወሰዱኝ፣ ከቤት እየተቀበሉኝ፣ ወደ office እየመጡ በጣም በቃ እና ሌላ ይቅር ፍቅራቸው በጣም ማረከኝ፣ ትዕግስታቸው በጣም ማረከኝ። Bible እያስተማሩኝ በቃ የተለያየ የራሴ የነበረኝ character እሱን እየተሸከሙ እያስረዱ ግን በቃ ጊዜ ሰጡኝ በጣም። እና በቃ ከ church ብቻ አትቅሪ፣ የፈለግሽውን ይዘሽ ተሸክመሽ ነይ፣ ግን ከ church ብቻ አትቅሪ ብለው እንዲያውም office እየመጡ ነበር የሚያስተምሩኝ። እና አንዳንዴ ያው ፍቅራቸው ራሱ፣ የእግዚአብሔር ፍቅር ራሱ ይማርክሃል።
አንቺ ባለፍሽበት የህይወት ጎዳና ላይ ያሉ ሰዎች ሊኖሩ ይችላሉ። በሱሱ፣ በጨለማ አሰራር በዛ ውስጥና መውጣት አይቻልም ብለው ተስፋ ቆርጦ ያሉ ሰዎች ሊኖሩ ይችላሉ እና የምትመክሪያቸው ምክር ምንድን ነው?
ያው እኛ የምናመልከው አምላክ በጣም ትልቅ ነው። በጣም የሚችል ነው፣ የሚያውቅ ነው። እኛ ከምናውቀው በላይ ያውቃል። እሱ ራሱ ነው የፈጠረን፣ ለዓላማ ነው ደግሞ የፈጠረን፣ ለመልካም ዓላማ ነው የፈጠረን፣ የዘላለማዊ ህይወት እንድናገኝ፣ የደስታ የሰላም ህይወት እንድናገኝ ነው የፈጠረን። እና ሴጣን ደግሞ በአንጻሩ ውሸታም ነው። ሴጣን ሁሌ በቃ ተስፋ የለህም፣ አንተ በቃ ራስን ብትገል ይሻልሃል፣ አንተ ራስን ብትጎዳ ይሻልሃል፣ ማንም አይፈልግህም ብሎ ማአት ውሸት ነው የሚያመጣብን። እና ሁሌ በቃ ወደ እግዚአብሔር መደገፍ፣ ሁሌ በቃ እግዚአብሔር ያው ውስጣችን ስለሚያውቀው በቃ እኔ እግዚአብሔር በራሴ አቅም አልችልም፣ አንተ ግን ትችለዋለህ እና የኔን መፍትሄ አንተ ነህ ብለን የእግዚአብሔርን መንገድ መምረጥ እና መጽሐፍ ቅዱስ በቃ ቃሉ ነው የሚለውጠን።
ትችላለህ። አሜን አሜን።
ቃሉ በየቀኑ እያሰለሰልን እያነበብን ከዛ ላይ የእግዚአብሔር መንፈስ ራሱ ኃይል ይሰጠናል። እና the only thing ጌታ ከኛ የሚፈልገው በቃ የኛ ፍቃድነት፣ በቃ ይሆን here I am በቃ
ራሴ ይኸው እስገዛለሁ ለአንተ ራሴ።
በቃ ወደ ጌታ መጠጋት ብቻ። ከዛ ላይ እግዚአብሔር ሁሉ ነገር ራሱ ይሰራዋል፣ ራሱ ይጨርሰዋል።
Wow.
እና actually it's simple፣ ከባድ አይደለም፣ ቀላል ነው። እና baby steps so
እንደ ቀስ በቀስ ራስን አሳልፎ የመስጠት ነገር።
Exactly። እና ዛሬ መጽሐፍ ቅዱስን ከፍተዋለሁ፣ ነገ ቃሉን አነባለሁ፣ ከነገ ወዲያ ሁለት ምዕራፍ ይሆናል፣ ሶስት ምዕራፍ፣ እንደዛ ያለ baby steps። ከዛ የእግዚአብሔር መንፈስ ራሱ ይለውጠናል።
አንዳንድ ሰዎች ሱስን አቁመው ለመምጣት ይሄንን ከቆረጠልኝ እመጣለሁ፣ ይሄንን ጌታ ካስተወኝ ብለው የሚሉት ነገር አለ። በራሳቸው የሚታገሉት፣ በራሳቸው ነገሮችን ለማራገፍ የሚጥሩት እና ከዛ ይልቅ ግን ባሉበት ሁኔታ ወደ ጌታ ቢቀርቡ እያልን ያለነውም እንደዛ ነው።
Yes.
በቃ ራሳቸውን እያጨሱ ሊሆን ይችላል ቢመጡ፣ በማንኛውም በምናነሳቸው ህይወቶች ውስጥ ቢሆኑ ዝም ብለው በዛ ቢመጡ እግዚአብሔር ከዚህ እንደሚያራግፋቸው ጌታ እንደሚችል ነው እያነሳን ያለ ነው።
Yes. አዎ፣ ትክክል ነው። እንዲያውም መጀመሪያ አካባቢ night club አድሬ ነበር church ጠዋት ምገባው እና ማስ እንደዛ ጥሩ ነው ማለት አይደለም፣ ግን ምንድነው እንደዛ ሆነንም ወደ ጌታ ቤት መምጣታችን በጣም ጥሩ ነው። ለምን እግዚአብሔር ያው ቀስ በቀስ እንትን ይለውጠናል፣ ይቀይረናል፣ ባህሪያችንም ሁሉ ይቀይራል እና yeah.
አንቺ አሁን በጣም ሶስት የሚያማምሩ ልጆች አሉሽ።
Yes.
ከኛ ጋር ራሱ በፍቅር ሲጫወቱ ሲያስደስቱን ነበር። በጣም ደስ የሚሉ ልጆች ናቸው እና ምናልባት ካለፍሽው ህይወት የተነሳ ሊሆን ይችላል በክርስትና ህይወታቸው እንዲጠነክሩ የምታደርጊው ነገር አለ። እምነታቸው እንዲያድግ ያደረግሽው ነገር አለ።
Yes.
ጸሎት ይወዳሉ፣ ቃል ይጠይቃሉ። ይሄ እንዴት ነው ብለው የማለት ነገር አይባቸዋለሁ እና ወላጆች responsibility ያቸው ምን ያህል ነው ማለት ልጆችን ወደ ጨለማው እንዳይሳቡ ከልጅነት የመምከር፣ የማሳደግ፣ እነሱ ያለፉበትን መንገድ የማሳየት ነገር?
አዎ፣ ልክ ነው። ማስ ያው generally ክርስትናም እንትን የኛ መረዳታችን ተሻሽሏል፣ እግዚአብሔር ይመስገን።
አሜን።
ማስ በእኔ ጊዜ እኔ ህፃን እያለሁኝ እንትን ነበር፣ እንዲህ በፍርሃት ነበር እግዚአብሔር ማመልክ። አሁን ግን በቃ የፍቅር አምላክ እንደሆነ፣ የምህረት አምላክ እንደሆነ፣ በቃ በእኛ ምንም ከኛ ምንም እንደማይጠበቅ፣ እኛ ደካሞች ነን፣ እግዚአብሔር ግን በቃ ራሱ ፈልጎን ራሱ መርጦን ለራሱ ስራ እንደመረጠን። እና ሌላ ደግሞ ምንድነው ልጆቼን አሁን ሳሳድጋቸው like የፈለጉትን ጥያቄ መጠየቅ እንደሚችሉ። እኔ ትዝ ይለኛል የ8 ዓመት ልጅ እያለሁኝ አንድ ቀን ለማዬ ደፍሬ በቃ ጠየኳት። "ማሚ፣ እግዚአብሔር ግን ሁሉም የሚያውቅ አምላክ ነው አይደል?" አልኳት። እዛ አዎ፣ እዛ ያለፈውም ያሁኑም የሚመጣው የሚያውቅ አምላክ ነው አይደል አልኳት። እዛ አዎ ሁሉን ያውቃል ጌታ አለችኝ። እዛ ታዲያ ለምን ሰይጣን ፈጠረው ስላት ዝም በይ አንቺ በቃ ስነ ስርዓት አድርጊ ምናምን አለችኝ። እና እሱን ጥያቄ በቃ እስከዚህ ቅርብ ጊዜ መልስ አልነበረኝም። እና ለልጆቼ ግን በቃ የፈለጉትን መጠየቅ እንደሚችሉ መብት እንዳላቸው፣ ከዛ ላይ መልሱን ካወቅኩት ያው መልስላቸዋለሁ፣ ካልሆነ ደግሞ አብረን ተያይዘን አንዱ ፓስተር ጋር እንሄዳለን።
እንጠይቃለን።
እና እሱ በጣም important ነው። ሁለተኛ ነገር ደግሞ እነሱ የሚመቻቸው environment መውሰድ፣ የግድ በቃ እኔ የምወደው church ወይ እኔ የምገለገልበት church ሳይሆን ልጆች የሚገለገሉበት church፣ ያው በእነሱ ፕሮግራምም እንትን ማስተካከል።
ለልጆችሽ ከእናትነት አልፎ አገልጋያቸው ነሽ፣ ትጸልይላቸዋለሽ። እነሱ ቃል በጣም ደስ የሚል ነገር ያነሳሉ።
Yes.
እምነታቸውን ታሳድጊያለሽ። አሁን ባለፈው ለምሳሌ የሰማሁት ከመድኃኒት ይልቅ ጸሎትን ለህመማቸው መፍትሄ ሲያደርጉ አይቻለሁ። በጣም ይሄ ትልቅ ነገር ነው።
Yes.
ልጅ አመመኝ ጸልይልኝ፣ ሐኪም ቤት ውሰደኝ ከማለት ጸልይልኝ እና ደግሞ ያንን ደግሞ ተፈውሶ ማየት ትልቅ እድል ነው። እና ይሄኛውን ትንሽ እንድትጨምሪ፣ encourage ደግሞ እንድታደርጊ።
አዎ፣ ማለት በአሁን ጊዜ especially እዚህ ስዊድን በቃ ለሁሉ አጋንንት ማለት ነው ስም ተሰጥቶታል። እና የተለያየ የ diagnose፣ የእንደዚህ diagnose፣ የእንደዚህ symptom ምናምን ተብሎ በቃ የ ABC የሚባል እንዲያውም እንትን አለ። ከ A እስከ Z የተለያየ diagnose ተሰጥቶታል። እና actually ሁሉ ከኋላ ካየው መንፈስ ነው። እና እኔ ግን በቃ በቤቴ እንደዚህ አልፈቅድም። በቃ የዲያብሎስ ስራ አልፈቅድም፣ በሽታ አልፈቅድም። Allergic የሚባል ይሄ አስማ ምናምን አናስገባም እኛ ቤት ብዬ በእምነት እንትን እንደዛ ወሰንኩኝ ማለት ነው። እና ልጆቼን ከህፃነታቸው፣ ያው እዚህ ሀገር ይሄ ሕክምና በየቦታው ነው፣ ነፃ ነው፣ የተለመደ ነው። ሐኪም ልክ ልጆች ሲታመሙ ቶሎ ብለን ሐኪም ቤት ነው
ሐኪም ቤት የምትሮጪው።
እኔ ግን ያው ጊዜውም የለኝም፣ አቅሙም የለኝም፣ ከስራም ልቀር ነው ማለት ነው። ብዙ ነገር እንትን ያደርገኛል። እና እግዚአብሔር ትልቁ ሐኪም ከኛ ጋር ያለ ለምንድን ነው ሐኪም ቤት የምሯሯጠው ብዬ ያው ሁሌ ልጆቼ እንደሱ አስለመድኳቸው። በቃ አሁን እጄን ጭኜ ጸልይልሻለሁ፣ ጌታ ይፈውስሻል፣ ታምኛለሽ ወይ? አዎ አምናለሁ። በቃ እና ስጸልይላቸው እግዚአብሔር ደግሞ ተአምር ያሳየናል ሁሌ each and every time እስከ ዛሬ። እና እስከ ዛሬ ልጆቼ ሆስፒታል አያውቁም፣ እግዚአብሔር ይመስገን። እና ልጆቻችን በቃ እንዳስለመድናቸው ነው፣ እንዳሳየናቸው፣ እንዳሳደግናቸው። እና ገና ከህፃነታቸው እንደሱ ካስለመድናቸው በቃ በሱ እሱ natural ሆኖ normal ሆኖ በሱ ያድጋሉ። እና በጣም አስፈላጊ ነው እንጂ በ20 ዓመት ስትደርስ የዛን አስረዳታለሁ ካልክ it might be too late.
እንደናንተ አይነት ከሀገር ወደዚህ አካባቢ ስትመጪ ትንሽ የባህል ተጽዕኖ challenge የሚኖር ይመስለኛል። እኛ አገር ቤት የምታድጉት የምናድግበት አስተዳደግ እና ወደዚህ ባህር ስትሻገር ያለው የአስተዳደግ ክፍተት አለ። እና አንዳንድ ጊዜ ብዙ የምንሰማቸው በእኛ የሀበሻ community፣ በእኛ ሰዎች መካከል ያሉ ችግሮች የሁለቱ ባህል አለመታረቅ ይመስለኛል። እና እሱ ላይ ትንሽ ሀሳብ አንሺልኝ፣ እንዴት ማስታረቅስ ይቻላል የሚለውን ብናይ በዛው።
አዎ፣ እዛ mostly ያው የቤተሰቦቹ ኃላፊነት ነው ብዬ ነው የማምነው እኔ። ቤተሰቦቹ ወደ for example ወደ ስዊድን ወይ ሌላ የ European ሀገር ሲመጡ በቃ የግድ የአዲሱ ሀገር culture፣ ቋንቋ፣ አንዳንድ tradition ቢያጠኑ እና ሁሌ ከልጆቻቸው በፊት አንድ step አስቀድሞ ቀድሞ ቢሄዱ መልካም ነው።
ቢሄዱ።
አሁን በሱም ትንሽ የኔ አስተዳደግ እንዴት ነበር? ቤተሰቦቼ Swedish ስለማይችሉ የዚህ ሀገር culture አልቻሉትም እና በሱም በቀላሉ ሸውዳቸው ነበር። አሁን ገንዘብ ያስፈልጋል ብዬ በቃ የሆነ ደብዳቤ ራሴ ጽፋለሁ፣ ይሄን ፈርሙበት ብዬ ሸውዳቸው ነበር። በቃ የት እንደዋልኩኝ፣ የት እንዳደርኩኝ ምናምን ለመሸወድ በጣም ቀለለኝ ለእኔ ማለት ነው። እና ግን culture ኡን ቢያጠኑት፣ ቋንቋውን ቢችሉት፣ አንዳንድ የስዊድን አካሄዳ ቢያውቁት ኖሮ I think ለእነሱ ይቀላቸው ነበር እኔን control ማድረግ።
አሁን አሁን በተለይ ደግሞ ልክ አሁን አንቺ ከዚህ ከ culture ኡ ጋር ብቻ ነው። እና አሁን አሁን ለምሳሌ ማህበራዊ ሚዲያን ብትመለከቺ ወጣቶችን በብዛት እየሳበ እና ወደ አልተፈለገ አቅጣጫ የሚስብ ነው። አንዳንድ ወላጆች ደግሞ እሱ የወጣት ነው ወይ የዘመናዊ ነገር ነው ብሎ የመራቅ ነገር አለ። እና አሁን ስታነሽልኝ የገባኝ ወደ እሱም መጠጋት እና ልጆችን follow ለማድረግ እንደሚረዳ።
Exactly, especially በአሁን ጊዜ ብዙ ነገር በኢንተርኔት ስለሆነ እኔ ባልወደውም በቃ ግን at least እስቲ በቃ ምንድነው የምታየው፣ ምንድነው የምትሰሚው፣ እስቲ አሳይኝ፣ ምን ስታደርጊ ነው የዋልሽው፣ ከማን ጋር ነው የዋልሽው ብሎ በቃ እንደ ፍላጎት ማሳየት። ከዛ ልጆቹ ደግሞ ቀስ በቀስ እምነታቸው እየበዛ ሲመጣ የእነሱ ሚስጥርም ሊናገሩ ይችላሉ።
እኔ እኮ እንደዚህ ነው የሚሰማኝ፣ እኔ እኮ ከእንደዚህ ጋር ነው የዋልኩት ወይ የእንደዚህ app download አደረኩኝ ብሎ አንድ ባንድ ያሳየዋል። እና አንዳንዴ ያው ያስፈራል የሚያሳየው ነገር፣ ግን ከዛ እሱን ካየ በኋላ ቀስ በቀስ ወደ መልካም ነገር ትመራቸዋለህ፣ ታስረዳቸዋለህ ወይ የእግዚአብሔር ቃል እኮ እንደዚህ ነው የሚለው በመጨረሻ ጊዜ እያልክ ታስረዳቸዋለህ።
ታስጠጊያለሽ።
እና እሱ ምንድነው ሁሌ የምትናገረው ፊታቸውን ባያስታውቅ ግን ልባቸው ውስጥ ይቀረጻል። እና ለአሁን ባይሆንም ለበኋላ ጊዜ ግን እሱ ቃላት ነው በቃ በህይወታቸው አሁን የዘራኸው ነው በህይወታቸው
የሚመጣው ወደፊት።
የሚመጣ ወደፊት።
አንድ ወዳጄ ልጅ አለው እና በጣም የገረመኝ አሁን ስትይኝ ትዝ ያለኝ ነገር ነው። እና የሆኑ ሙዚቃዎችን ከኢንተርኔት download አድርጎ ከትምህርት ቤት ሲመጣ ከፍቶ እየሰማ ነበር እና እየሰማቸው የነበሩት የሙዚቃ አይነቶቹ በጣም ፍጹም የራቁ ነበሩ፣ ከጨለማ ጋር የተገናኙ ነበሩ። እና ለምን ፈለግከው አለው። በቃ አግኝቼ ነው የጫንኩት አለው። አዎ፣ ከሱ ይልቅ እንደዚህ እንደዚህ አይነት ቆንጆ ቆንጆ መዝሙሮች እኮ መስማት ትችል ነበር ብሎ just ምክር ነው የሰጠው፣ ቁጣም ሳያክልበት። እና በመኪና እየሄድን ሰፈር ከመድረሳችን በፊት ያ ልጅ delete አድርጎ እነዛ ሌላ ደግሞ እሱ ከነገረው website ላይ ያሉ መዝሙሮችን ጭኖ "Daddy፣ እንደዚህ አይነት ነው" ብሎ አሳየው እና በጣም ገረመኝ ምን ያህል follow አድርገው መከታተል እንደሚቻል።
በጣም ነው ደስ የሚለው። Exactly። ደግሞ በአሁን ጊዜ ቀላል ነው፣ especially በመዝሙር እንትን በ worship ስታየው። በእኛ ጊዜ ያው መዝሙር በጣም ቀለል ያለ ነበር። አሁን ግን እንዲያውም አሁን ያሉት መዝሙሮች በቃ የዓለም የበለጠ ነው በቃ በ development፣ በ instrument፣ በሁሉ ነገር።
በጣም
እና አሁን ያሉት ወጣቶች ማለት ነው እንዲያውም ምክንያት የላቸውም ዘፈን ለመስማት። እንዲያውም ዘፈኑ በቃ አንዳንዴ አሁን ልጆች ይህን እች የምትለው ስሚያትማ ምናምን ብሎ የሚያሰሙኝ በቃ እኔ ነኝ ሴጣን፣ እኔ ነኝ ዲያብሎስ፣ እኔ ነኝ የዓለም ገዢ ምናምን ብሎ በግልጽ ሆነ። እና ለአሁን ጊዜ ልጆች ካስረዳቸው ቀላል ነው ለእነሱ የእግዚአብሔርን መንገድ ለመምረጥ እና እውቀት ብቻ ነው የሚያስፈልጋቸው።
እዚህ አካባቢ ላይ ትንሽ ከ color ኣችን ጋር፣ ከቆዳችን color ጋር ተያይዘው ትንሽ አንዳንድ ክፍተቶች ይሰማሉ። ወደ አውሮፓ አካባቢ ላይ ወደ ራሳቸው የማድላት ነገር። እና በዚህ ማህበረሰብ ውስጥ ግን አንቺ አድገሽ ከእነሱ ጋር በጣም ጥሩ ስራ ላይ ነው የምትገኘው። ቢሮ አብረሻቸው ነው የምትሰሪው። አንዳንድ ጊዜ ስብሰባ ላይ የምትገኛቸው ሰዎች በሀገሩ በጣም ትልልቅ የሆኑ ሰዎች ናቸው። እና እዚህኛው ስኬት ላይ እንዴት መምጣት ቻልሽ?
እዛ ላይ ያው mostly የቤተሰቦቼ እንትን ነው። እና እኛ ቤት ሶስት ትምህርት ብቻ ነው የሚፈቀደው፣ ሐኪም ወይ ኢንጂነር ወይ ጠበቃ።
ጠበቃ።
ጠበቃ። እና ያው ሐኪም ሕክምና አልወድም። ጠበቃ ደግሞ ያው እዚህ ሀገር ብቻ ነው የሚቀረው ማለት ነው። So engineering እና ብዙ አማራጭ አልነበረኝም። So ያው የቤተሰቦቼ Influence ነው፣ እሱ ነው ዋናው።
Influence.
Plus እኔ የራሴ character ምን አለኝ መሰለህ እንዴ፣ I'm very stubborn። Stubborn ህልከኛ።
ለኛ።
እና አሁን ትዝ ይለኛል አስተማሪዎች ድሮ አንቺስ ምን መማር ትፈልጊያለሽ ሲሉኝ ሳይንስ ምናምን ስላቸው ኦ እሱ ለጥቁር አይሆንም ይሉኛል። እና ይሄ ለነጭ ነጭ ብቻ ሳይሆን ቤተሰቦቹ በሳይንስ ተምሮ ቤት ሊረዷቸው የሚችሉ ለእነሱ ብቻ ነው የሚሆነው ሲሉ ከዛ ህልከኛ መሆኔ ህልከኛ መሆኔ እንዲያውም በቃ አሳያቸዋለሁ ጥቁርም እንደሚችል፣ በቃ ማንም ባይረዳኝም ያው እንትን አሳያቸዋለሁ ጥቁርም እንደሚችል ብዬ እንደዛ ተማርኩኝ።
እልህ
ከዛ ላይ እንደገና ከ high school ማለት ከኮሌጅ ማለት ነው ወደ ዩኒቨርሲቲ የዛኔም በቃ እንደዛ ምን መማር ነው የምትፈልጊው? እንዲያውም በቃ engineering፣ የ computer engineering የ best school እዚህ ስዊድን ያለው ስላቸው በቃ ፊታቸው ደም መሰለ። ለምን ለጥቁር እንዲያውም እንደ ሴት engineering አልተለመደም ነበር በዛን ጊዜ ማለት ነው። እና ያው የኔ character ም ትንሽ ረዳኝ እዛ ላይ። ግን ያው ዋናው የቤተሰቦች influence ነው። አንዴ ትዝ ይለኛል ፈተና አዳራሽ 300 ምናምን ተማሪዎች ነበር እና imagine 3 ሳምንት 4 ሳምንት አጥንተህ ስትገባ ከዛ እዛ ቁጭ ብዬ አንዷ ፈረንጅ አርፍዳ መጣች እና በሩን አንኳኩታ ከዛ ላይ የሚጠብቁት ማለት ነው። ከፍቶ በሩን እዛ "I'm sorry፣ መጀመሪያ ነገር አርፍደሻል፣ ሁለተኛ ነገር ደግሞ ቦታም ሞልቷል" አሏት። ከዛ ላይ እዛ አዳራሽ ማለት ነው "ያቺ ጥቁርን አውጧት" አለች። እና የእሷ እንደሷ አስተባበል ሳይሆን ያ 300 ሰው ሁሉ በቃ ማንም comment አላደረጉም። እና ወዲያውን black out በቃ ሆንኩኝ። የ3 ሳምንት ያጠናሁት በቃ ጠፋ። እና of course ይቻላል ስል ማስ ቀላል አይደለም። በጣም ከባድ ነው። በጣም ብዙ challenge ነው። ያስደግሙሃል class፣ በቃ አያምኑህም። በጣም እንትን በጣም ብዙ ሞራላቸው የሚሰበረው አሉ እዚህ ሀገር። ግን still በቃ no አሁንም በቃ መጣር፣ አሁንም በቃ እንትን ማድረግ አሳያቸዋለሁ ማለት እንጂ በቃ ብዙ Christmas ያሳልፉብሃል፣ Easter ያሳልፉብሃል። ሌሎቹ ከቤተሰቦቻቸው ጋር ሲያሳልፉ አንተ ግን እንደዚህ ፈተና ሲያስደግሙ ምናምን ይሰማሃል of course። ግን እሱን ሁሉ ደግሞ ያው እግዚአብሔር ደግሞ ያስችልሃል።
አሜን፣ አሜን።
አዎ፣ እግዚአብሔር ለዓላማ ስለጠራን በሱ ሁሉ ስናልፍ በህይወታችን ደግሞ ያው ጠንካራዎች እንሆናለን። ለበኋላ ጊዜም በመንፈሳዊ ህይወታችንም ጠንካራዎች እንሆናለን። ሰይጣንን ያን ያህል
አሜን። እንበቀለዋለን።
እንበቀለዋለን። Yes, እና ሁሉ ለበጎ ነው።
አሜን። በጣም አስደናቂ ነገር ነው ያካፈልሽን እና በቆይታችን ብዙ ሰዎች ብዙ ነገር እንደሚካፈሉ ተስፋ አደርጋለሁ። በተለያየ የጨለማ አሰራር ውስጥ እንኳን ያሉ ሰዎች ከአንቺ ሕይወት ተምረው እንዴት ነፃ መውጣት እንደሚቻል፣ ልጆችም ያላቸው ወላጆች ልጆቻቸውን በምን መልኩ ቢያሳድጉ የተሻለ ነገር እንደሆነ ከህይወት ልምዳችን ያው ባጭሩ ነው ትንሽ አካፍለናቸዋል ብዬ አምናለሁ እና ብዙ ነገር እንደተካፈሉ ተስፋ አደርጋለሁ። ግን ከመለያየታችን በፊት ሊያ የምትለው ነገር ይኖራል ብዬ ስለማስብ እድሉን ላንቺ ሳልሰጥ አልዘጋም ብዬ ነው።
ያው በቃ የእግዚአብሔር ህልውና ውስጥ ሁሌ የተገኙ፣ እግዚአብሔር ለሁላችንም በዓላማ ነው የጠራን። በጣም እድለኞች ነን መጀመሪያ እንዳልነው እና እግዚአብሔር እኛን individually ሲመርጠን በእኛ ህይወት ዓላማ ስላለው ነው። እና እኔን የሚተካ ሰው የለም፣ አብዬን የሚተካ ሰው የለም። ለዛ ነው እግዚአብሔር በቃ ለሁላችንም individually ጠርቶናል። እና ህይወታችን ደግሞ ከጌታ ጋር ይሻለናል። ከጌታ ጋር ነው መልካም። አሁን ብቻ ሳይሆን ስለ ዘላለም የዘላለም ዘላለም ስለሆነ አሁን ናት ደግሞ የምህረት ጊዜ። ለዚች አጭር ጊዜ በዚህ ዓለም እስካለን ድረስ ህይወታችን፣ መንገዳችን፣ priority ያችን ጌታን እናድርገው። ይሄ ነው የኔ ምክር። የዓለም ነገር አይቼዋለሁ፣ ምንም አይዋጣም። መክሰር ብቻ ነው፣ መጨረሻ ሞት ነው። ከጌታ ጋር ግን ያዋጣል፣ ደስታ ለዘላለም ስለሆነ እንደሱ መክራቸዋለሁ።
በጣም አመሰግናለሁ ሊያዬ። እንግዲህ እንደዚህ በሞቀ ሁኔታ ነው ቆንጆ testimony ያካፈልሽን። አገራችሁ ወቅቱ ብርድ ነው፣ ግን በብርድ ወቅቱ ላይ የሞቀ interview እና ደግሞ በጥሩ welcome እና እንክብካቤ ነው የተቀበላችሁኝ እና ያው በጣም thank you ማለት እፈልጋለሁ።
Thank you. እኔም በጣም አመሰግናለሁ። ጌታ ይባርክ፣ ዘመንህን፣ እድሜህን፣ አገልግሎትህን ጌታ ይባርክ በሁሉ። አሜን።
ስትከታተሉ የቆያችሁት ኪያ ሾው ነው። ከሊያ ጋር ያደረግነው ቆይታ ይህንን ይመስል ነበረ። በጣም እንደተጠቀማችሁ እንደተባረካችሁበት ተስፋ አደርጋለሁ። ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። ሌላ እንግዳ ይዤ እመጣለሁ። አዘጋጅቼ የማቀርብላችሁ አብይ ታደለ ነኝ። የዚህኛውን episode ያው ከስዊድን ነው ያስተላለፍንላችሁ። ምክራችሁ፣ ጸሎታችሁ፣ ድጋፋችሁ አይለየን። ያለፉ ፕሮግራሞቻችንን ለመከታተል screen ኑ ላይ ያለውን የዩቲዩብ አድራሻ ልትጠቀሙ ትችላላችሁ። እስከ ሳምንት፣ መልካም ሳምንት።